በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የድንግል ማርያም ልጆች በእግዚአብሔር ስም እንደምናላችሁ፣ እንደምናደራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ውዳሴ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ይሁን። አምላክን ጌታችንን መድኃኒታችንን ኢየሱስ ክርስቶስን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደችልን ንጽሕት ቅድስት ድንግል እመቤታችን ክብር ውዳሴ ምስጋና ለእርሷ ይሁንልን፣ አሜን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉ ክብር ምስጋና ይሁንልን፣ አሜን። በያላችሁበት ይህንን ድምፅ የምትሰሙ ሁሉ የእግዚአብሔር ሰላም ከእናንተ ጋር ይሁን እላለሁ። ከዚህ በመቀጠል በቀጥታ በትላንትናው ዕለት ለተስፋዬ አበራ ወይንም ገጠመኝ በሚል ራሱን ለሚያሳውቀው ወይንም ደግሞ በዚህ ዙሪያ ላይ ለሚናገረው፣ ነገር ግን በኦርቶዶክስ ስም፣ በክርስቶስ ስም፣ በቅድስት ቤተ ክርስቲያን ስም እጅግ ኢ ኦርቶዶክሳዊ የሆነ፣ ኦርቶዶክሳዊ መዓዛ የሌለው፣ ኦርቶዶክሳዊ አስተምህሮ ያልሆነ፣ ቀኖና ስርዓትን የጣሰ፣ ያፈረሰ፣ ቅዱስ ቃሉን ያጣመመ፣ ልክ እንደ መናፍቃን መጽሐፍ ቅዱስን ለሱ በተገባ መንገድ፣ በተመቸ መንገድ በድፍረት የተረጎመ የተናገረ ወንድምና ግለሰብ መልእክት ልኬያለሁ ሁል ጊዜ 2 ዓመት አለፈኝ። መልካም። ይህንን ቪዲዮ በሰራሁበት ላይ የተስፋዬ ፍሬዎች ነን የሚሉ ተከታዮቹ፣ አድናቂዎች ነን የሚሉ ተከታዮቹ፣ በዛ ላይ በጣም በሚገርም መልኩ ደግሞ በዋናነት ስለ ራሳቸውና ስለ ተስፋዬ ሲመሰክሩ፣ ስለነ መምህር ግርማ ሲመሰክሩ፣ እኛ በመምህራኖቻችን ተለውጠናል፣ መምህራኖቻችን ናቸው እነ ተስፋዬ፣ ቤተክርስቲያን ውስጥ ያሉ ሰዎች ምንም ናቸው፣ ደብተራዎች ናቸው። ደብተራ ያዝልኝ ይህንን ነገር እንዳትረሱ። እኔ የደብተራ ልጅ ነኝ። እሺ፣ እናንተ አይደላችሁም አይደለ? እኔ የደብተራ ልጅ ነኝ። በጣም ጥሩ። እና ደብተራዎቹ ምንም አላደረጉም፣ ካህናቶቹ ምንም አላደረጉም፣ እኛ በእነሱ ትምህርት ተለውጠናል ብለው ቆራቢዎች እንደሆኑ፣ መንፈሳውያን እንደሆኑ የሚመሰክሩ ናቸው። እነዚህ ልጆች ውስጥ ወደ 170 የሚያክል ለተስፋዬ ባቀረብኩት ቪዲዮ ላይ ወደ 170 የሚያህል comment ተመልክቻለሁ። በዚህ comment ላይ በጣም የምትገረሙት በማስታወቂያው በጣም እንደው ወጣ ያለ ሁለት ሶስት ጊዜ አይቼዋለሁ። ከዚህ በፊትም እንደዚህ መሰል ነገር ይናገራሉ ከዚህ በፊት በሰራኋቸውን ቪዲዮ ላይ። በአሁኑ ደግሞ በደንብ ጎልቶ የወጣ እሱን ርዕስ አድርጌው ልመጣ ወድጃለሁ። እነሱን በደንብ ስለሚያሳይ ምን ይላል ወይንም ምን ትላለች? Comment ኡን እዛ ውስጥ ገብታችሁ ማየት ትችላላችሁ። ማስታወቂያው ላይ ያለው የእነሱ ቃል፣ አንዱ ሰው አንገትህን በገመድ ውስጥ ከተህ መሰቀል ትችላለህ፣ ተስፋዬ መምህራችን ነው ይላል። እኛ የተስፋዬ ፍሬዎች ነን ይላሉ። ሎቱ ስብሐት። እጅግ የሚያሳዝን ሕሊና መሳት ማለት ይህ ነው። እንግዲህ እግዚአብሔር ይገስጸው የሚያስብለው እንግዲህ ይህ ነው። እንግዲህ የተስፋዬ ፍሬ፣ የመምህር ግርማ ፍሬ 170 የሚያክሉ ሰዎች በመጀመሪያ ደረጃ በቃ ሶስት ወይ አራት ሰው ነው የምታገኙት ጤናማ comment ያደረገ። ወደ 160 ምናምኑ ሙሉውን ስድብ ነው። ሙሉውን እግዚአብሔር ያሳያችሁ።
ሰው እንዴት ተለውጫለሁ፣ እኛ ቆራቢዎች ሆነናል፣ እኛ ገብቶናል፣ እኛ ነቅተናል፣ እኛ አጋንንትን አሸንፈናል፣ አጋንንትን አርቀናል የሚል የተስፋዬ ፍሬ የተስፋዬ ተማሪ 168 ያክል ሰው ሙሉ ስድብን ሲቀባበል መዝጊያቸው ደግሞ የተስፋዬ ፍሬዎች ነን። ይሰድቧችኋል፣ ተስፋዬ ፍሬዎች ነን። ይሰድቧችኋል፣ በመምህር ግርማ በመምህር ተስፋዬ ተለውጠናል ይሏችኋል። በስድብ ነው የተለወጣችሁት? በእርግማን ነው የተለወጣችሁት? አንደበታችሁ ውስጥ ያለው ምንድን ነው? ትልቁን እንግዲህ ልብ በሉ። ትልቁ ነገር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትእዛዛት ውስጥ ዋናው ምንድን ነው? የሰው ልጅ ማለት ምንድን ነው? አትግደል ነው የሚለው አይደለም? አትግደል፣ አትግደል። ይህ እኮ ከመግደል አያንስም። አንድ ተለውጫለሁ የሚል አንድ ኦርቶዶክሳዊ፣ አንድ ቆራቢ ነኝ የሚል፣ አንድ መንፈሳዊ ነኝ የሚል ሰው መቶ ምናምን ሰው እንዴት ስድብ ተቀባብሎ ሁል ጊዜ እኮ ነው፣ ዛሬ አይደለም፣ ሁል ጊዜ ለእኔ ቪዲዮ እኮ አይደለም። መምህር ግርማ አስተምሯቸው ትክክል አይደለም፣ ተስፋዬ ተሳስተሃል ከተባለ፣ አባ ዮሐንስ የሚባሉ ሰው ተሳስተዋል፣ ሄኖክ የምትባል ሰው ተሳስተሃል፣ ቀኖናን አፍርሰሃል፣ ዶግማን አፍርሰሃል፣ ምስጢረ ክህነትን ምስጢረ ቀንዲልን አፍርሳችኋል፣ ቃሉን አጣማችኋል፣ ኦርቶዶክሳዊ አስተምህሮ አይደለም ተብሎ ቤተ ክርስቲያንን ወግኖ ሰው ለቤተ ክርስቲያን ቆሞ የተናገረን ሰው በመጽሐፍ ይሞገታል እንጂ አንገትህ ውስጥ ገመድ አስገብተህ መሰቀል ትችላለህ። በስመ ሥላሴ በኩራት በልበ ሙሉነት አንድ ሰው እንኳን እንዲህ አይባልም የሚል የለም። አንድ ሰው ተመልከቱት። እነዚህ ሁሉ እየተቀባበሉ የተስፋዬ ፍሬ ነን ይላሉ። እነ ተስፋዬ እነ መምህር ግርማ ይህንን ሁሉ ቁጭ ብለው ይመለከታሉ። ልብ በሉ። ኦርቶዶክሳዊ አስተምህሮ መጽሐፍ ቅዱስን ያወቀ አይደለም። መጽሐፍ ቅዱስን የተማረ አይደለም። ስርዓተ ቤተ ክርስቲያንን የተማረ አይደለም። የሚቆርብ የሚያስቀድስ አይደለም። የሚዘምር አይደለም። ዕለት ዕለት ወደ ቤተ እግዚአብሔር የሚሄድ ሰው አይደለም። እንደዚሁ ጥሩ ቤተሰብ ያሳደገው ሰው እንኳን እንዴት እንደዚህ በቅብብል ሰው ይሳደባል? እንዴት እንደዚህ በቅብብል ከአንድ እስከ 160 ምናምን ሰው በቅደም ተከተል ተሳድቦ እንደ አቡነ ዘበሰማያት ጸሎት እንደ ማሳረጊያ ስድባቸውን የተስፋዬ ፍሬ ነን ብሎ እንዴት ያቆማል? እግዚኦ መሐረነ ክርስቶስ፣ እግዚአብሔር ይገስጽ ይላል መጽሐፍ። መልአኩ ቅዱስ ሚካኤል ከሰይጣን ጋር በተከራከረ በተነጋገረ ጊዜ እግዚአብሔር ይገስጽህ ነው ያለው ስለ ሙሴ ሥጋ። የስድብ አንደበት የተሰጠ ለአጋንንት ነው፣ ለአውሬው ተከታዮች ነው። ነገር ግን እናንተ መጽሐፍትን እንዳትመለከቱ ስለተደረጋችሁ ሁል ጊዜ በጢሞቴዎስ ላይ የተቀመጠ ቃል አለ። ሐዋርያው ጳውሎስ ለልጁ ለጢሞቴዎስ በጢሞቴዎስ ላይ የተገለጠ ቃል አለ። ምንድን ነው የሚለው? በመጨረሻው ዘመን በግልጽ የአጋንንትን ስብከት እየሰሙ የአጋንንትን ምስክርነት እያደመጡ ሃይማኖትን የሚክዱ አሉ ይላል። ይህ ነገር በእናንተ እየሆነ ነው። ሰው አጋንንትን ሲያዳምጥ መጽሐፍ ቅዱስን ሳይሰማ ሲቀር አጋንንት ምስክርነትን፣ ህልምን፣ ቅዠትን፣ ገጠመኝን እንዴት ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተለት ደሙን ያፈሰሰለት ስጋውን የቆረሰለት ሰው እንዴት የአጋንንትን ምስክርነት ቁጭ ብሎ ዓመት ከዓመት ይሰማል? እንዴት አንድ መምህር ነኝ የሚል ሰው ቁጭ ብሎ እንደ ጠንቋይ ህልማችሁን ልፍታላችሁ። ምን ህልም አየሽ? ምን ህልም አየህ? እንዴት ይላል? በየትኛው የሐዋርያት ትምህርት ይህንን አገኘኸው አገኛችሁት ተብሎ መጠየቅ፣ ተሰቀል፣ ተገደል እና ሌላም ሌላም እጅግ ብዙ ጸያፍ ስድብ ሰው እንዴት ይናገራል? ይህ ነው መለወጥ? ይህ ነው ፍሬ? ንሕነሰ ወለጥኖ ስርዓቶ ለእግዚአብሔር። ዮሐንስ አፈወርቅ ስርዓተ ቤተ ክርስቲያንን እኛ ስለወጥ ነው፣ የእግዚአብሔርን ስርዓት ለወጥ ነው። ከማክበር ወደ መናቅ፣ ከመባረክ ወደ መርገም፣ ከመመረቅ ወደ መርገም፣ ከእውነት ወደ ውሸት ስርዓትን የለወጠ group ማለት ነው። ሃይማኖት ምንድን ነው? የሰው ልጅ እኮ ክቡር ነው። እንዴት ለራሳችሁ እንኳን ክብር አትሰጡ? እንዴት ቅፍፍ አይላችሁም ለአንደበታችሁ? ከአንደበታችሁ እኮ የሚወጣው በልቦናችሁ የሞላው ነው አይደለም? ሰው በልቡ የሞላውን ፍሬ በአንደበቱ ይናገራል። ልቦናችሁ በምን እንደተሞላ ተመልከቱት። ከአፋችሁ በሚወጣው ፍሬ ይታያል። ከፍሬው ታውቁታላችሁ ይላል መጽሐፍ። በመጀመሪያ እኮ መጽሐፍ ምንድን ነው የሚለው? እግዚአብሔር አለ ንግበር ሰብአ በአርአያነ ወበአምሳሊነ። እግዚአብሔር ሰውን በመልካችን በአርአያችን በምሳሌያችን እንፍጠር አለ ነው እኮ የሚለው። የሰው ልጅ እኮ ትልቁ ትእዛዝ የተሰጠው አትግደል ነው አይደለም? ለምን? በአምሳለ እግዚአብሔር የተፈጠረ እኮ ነው። ሰው እኮ ክቡር ነው። ሰው እኮ የመንግስቱ ወራሽ ነው። መጨረሻ ላይ በምድር ደግሞ ሲኖር ከአንደበቱ የሚወጣው ምስጋና ብቻ ነው መሆን ያለበት። ነቢየ እግዚአብሔር ቅዱስ ዳዊት ምንድን ነው ያለው? ዘወትር እባርኮ ለእግዚአብሔር በኩሉ ጊዜ፣ መዝሙር 33፣ ወዘልፈ ስብሐቲሁ ውስተ አፉየ፣ በእግዚአብሔር ትከብር ነፍሴ። እባርኮ ለእግዚአብሔር በኩሉ ጊዜ፣ ዘወትር እግዚአብሔርን አመሰግነዋለሁ አለ። ያዙልኝ፣ ዘወትር። ከዛስ ወዘልፈ ስብሐቲሁ ውስተ አፉየ፣ በአንደበቴ ውስጥ ምንድን ነው ያለው አለ? ጽርፈት ወይ ስድብ አይደለም፣ ምስጋና በአንደበቴ ውስጥ አለ ሁል ጊዜ። እንደምን ዋልክ? እግዚአብሔር ይመስገን። እንዴት ዋላችሁ? እግዚአብሔር ይመስገን። ሕይወት እንዴት ነው? እግዚአብሔር ይመስገን። ማማረርም አይደለም፣ እግዚአብሔር ይመስገን ብቻ። ወዘልፈ ስብሐቲሁ ውስተ አፉየ፣ የእግዚአብሔር ምስጋና። እመቤታችን የምትወዱ ናችሁ አይደለም? የእመቤታችን ወዳጅ ማን ነው? አባ ሕርያቆስ ነው አይደለም? ቅዳሴ ማርያምን ትሰማላችሁ፣ ታስቀድሳላችሁ አይደለም? አባ ሕርያቆስ የእመቤታችንን ነገር ሲጀምር ምንድን ነው ያለው? ጎስአ ልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለእግዝእትነ ቅድስት ድንግል ማርያም። እኔስ የእመቤታችንን ምስጋና መናገር እጀምራለሁ። ጎስአ ልብየ ቃለ ሠናየ፣ ከልቦናዬ ውስጥ መልካም ነገር ወጣ፣ መልካም ቃል ወጣ። የእመቤታችን ወዳጅ፣ የእግዚአብሔር ቤተሰቦች፣ የእመቤታችን ልጆች ስትባሉ እግዚአብሔር ይመስገን ትላላችሁ አለ። የአጋንንት ልጅ ግን ሲኮን፣ የአጋንንት ትምህርትን ማዳመጥ ሲመጣ ግን በልቦናችሁ የሚሞላው ጽርፈትና ስድብ ነው። ስድብ ከአውሬው ከእርኩስ መንፈስ ብቻ ስለሆነ፣ እመቤታችን ግን ምስጋና ነው። አይደለም እንዴ? የባሪያይቱን መዋረድ ተመልክቷልና ነው ያለችው እመቤታችን። ነፍሴ እግዚአብሔርን ታመሰግነዋለች ነው ያለችው። ቅዱስ ዳዊት ደግሞ አቡሃ ለማርያም ተመልከቱ። ቅዱስ ዳዊት ደግሞ ምን አለ? ወዘልፈ ስብሐቲሁ፣ ዘወትር አንደበቴ ምስጋና ብቻ ነው ያለው ይላል። እናንተ ከማን የተማራችሁት? ግልጽ ነው። ፍሬው ነው። ፍሬው ነው። ልብ በሉ። ስለዚህ ጎስአ ልብየ ቃለ ሠናይ፣ ከአንደበቴ መልካም ነገርን አወጣ። ከውስጣችሁ መልካም ነገር የሚወጣው መልካም ነገር ስታዳምጡ፣ ቅዱስ ቃሉን ስታዳምጡ ነው። ዘወትር ግን የአጋንንትን ስም ስለምትጠሩ፣ ስለ አጋንንት ብቻ ስለምታዳምጡ፣ የአጋንንትን ምስክርነት ስለምትሰሙ ነፍሳችሁ፣ ስጋችሁ፣ አንደበታችሁ፣ ህዋሳታችሁ ሁሉ ጽርፈትን፣ ስድብን ያወጣል። ቅዱሳኑስ የእግዚአብሔር የሆኑትስ ስለ ቤተ ክርስቲያን ሲቀኑ እነ ቅዱስ ጊዮርጊስ ሰማዕት የሆኑት እየተሳደቡ ነው እንዴ? ሐዋርያት ስለ እግዚአብሔር ተላልፈው መከራን የተቀበሉት እየተሳደቡ ነው እንዴ? ሐዋርያው ጳውሎስን እንኳን እንመልከተው። ነዋዬ ህሩይ የተባለው፣ ምርጥ ዕቃዬ የተባለው፣ ህሩይ ማለት ምርጥ ማለት ነው። ሐረየ መረጠ፣ እስመ ሐረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መረጣት እንዲል ግሱ በራሱ ጳውሎስ የተመረጠ ምርጥ ዕቃው ማለት ነው። የተመረጠ። መጀመሪያ ግን ምን ነበረ? ክርስቲያኖችን ያሳድድ ነበረ። መጨረሻ ላይ ክርስቶስ ተገለጠለት ሲመልሰው፣ ለምንት ትረግጸኒ፣ ለምንት ትሰድደኒ፣ ለምን ታሳድደኛለህ? ለምን ትረግጠኛለህ? ረጊጽ ይብስ ለርእስከ፣ የመውጊያውን ብረት ብትቃወመው ለአንተ ይብስብሃል ይላል መጽሐፍ። የዛን ጊዜ ጳውሎስ ተመለሰ። ሐዋርያት ንሰብክ አላ ወኢንዘብጥ፣ እንናገራለን፣ እናስተምራለን እንጂ አንማታም፣ አንሳደብም። እናንተ ከማን የተማራችሁት? ከማን? እንዴት የሰው ልጅ ከ1 እስከ 100 ምናምን ለቤተ ክርስቲያን እኮ አይደለም ለግለሰብ፣ ለዛውም ቤተ ክርስቲያንን ላይ አመጣችሁ ለተባሉ ጥያቄ ለተጠየቁ ግለሰቦች፣ ሰው እኮ ክቡርም ነው፣ በእግዚአብሔር አምሳል የተፈጠረ ነው። ይጠየቃል፣ ይተቻል፣ ይመለሳል፣ ይታረማል፣ ይገሰጻል። ዝልፎ ለጠቢብ ከመ ይወስክ ጥበበ በጥበቢሁ፣ ጠቢብ የሆነ እንደሆነ ገስጸው፣ ጥበብን እግዚአብሔርን መፍራትን በዛ ላይ ይጨምራልና ይላል። ይህ እኮ መጽሐፋዊ ነው። ምን ሆናችሁ ነው? እንደው እንዴት ስለ ቤተሰቦቻችሁ እንኳን ስትሉ፣ እንዴት ስለ እናቶቻችሁ ስለ አባቶቻችሁ ስትሉ፣ ልጆች ካላችሁ ስለ ልጆቻችሁ እንኳን ስትሉ እንዴት አንደበታችሁ ጥሩ ነገር አያወጣም? ወዘልፈ ስብሐት ውስተ አፉየ፣ ምስጋና ነው በአንደበታችን ሊኖር የሚገባው ቅዱስ ዳዊት እንዳለው። እንደውም ሌላ ቦታ ምን ይላል? ሲም እግዚኦ ዐቃቤ ለአፉየ ይላል። አቤቱ ለአንደበቴ ጠባቂን አኖርላት ነው የሚለው። ጠባቂ ሲም እግዚኦ በሉ እስኪ፣ ዐቃቤ ለአፉየ፣ ለአንደበቴ ጠባቂ መልአክን ጠባቂ አበጅላት፣ አኖርላት፣ እንዳመጣላት እንዳትናገር። መጽሐፍት ይህንን ነው የሚያስተምሩት። አባቶቻችን ሲያስተምሩ በጣም የሚገርመኝ አስተምህሮ አለ። በጣም በጣም እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት ወረከብኩ ብእሴ እንደ ልቤ፣ ዘከመ ልቤ፣ እንደ ልቤ የሆነ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰከረለት፣ ስነ ፍጥረትን ያመሰጠረ፣ በቃ እንደው ስለ ቅዱስ ዳዊት እንኳን ዘርዝሮ መናገር መጀመር ራሱ አይቻልም። የሚገርም ነው ቅዱስ ዳዊት። ታዲያ ምን አለ ይህ ቅዱስ አባት? አንድ ጊዜ ስለ ትህትና ሲል ነው እሱ አንሰ ዕፄ ወአኮ ሰብአ አለ መጽሐፍ ላይ ነው ቅዱስ ዳዊት ላይ፣ እኔ ሰው አይደለሁም ትል ነኝ እንጂ። ከዛ ቅዱስ ዳዊት አለ ይላሉ አባቶች፣ ወዲያውኑ የሰውን ልጅ ክቡርነት አስቦ፣ ስነ ፍጥረቱን አስቦ፣ በእግዚአብሔር አምሳል መፈጠሩን አስቦ ወዲያው ለተናገረው ቃል እግዚአብሔር የአምር ያቀድም አእምሮ ሕሊና ሰብእ እኮ ነው የሚለው። ከቅዱስ ዳዊት በላይ ማን ያውቃል? እግዚአብሔር እኮ የተናገርነውን አይደለም ያሰብነው ልብና ኩላሊታችን ያመላለሰውን ያውቃል አይደለም? ይህንን ደግሞ ቅዱስ ዳዊት ያውቃል አይደለም? ነገር ግን ስለ ፍቅሩ እስመ ለዓለም ምሕረቱ፣ የእግዚአብሔር ምሕረቱ ብዙ ነው እያለ ብዙ የተናገረ ነውና ቅዱስ ዳዊት ወዲያው ስለ ትህትናም ቢሆን እኔ ሰው አይደለሁም ትል ነኝ አለና እግዚአብሔርን ያስረዳው ፈለገ ይላሉ አባቶቻችን። አይደለም አምላኬ ሆይ፣ ትል ነኝ ማለቴ እኮ በስነ ፍጥረት አይደለም፣ አንተ ባከበርከኝ መጠን አይደለም፣ አንተ በሰራኸኝ፣ አንተማ ድንቅ እጹብ አድርገህ ፈጥረኸኛል ይላል። አንተማ ስትፈጥረኝ እጹብ ድንቅ ነኝ።
አንተማ በአምሳልህ በአርአያህ ፈጥረኸኛል። አንተማ ክቡር ድንቅ አድርገህ ፈጥረኸኛል። ግብረ ዚአየ ኃጢአተ ኮነ ማለቴ ነው እንጂ ብለው መተርጉማን ያስቀምጣሉ። ኃጢአቴን፣ ስራዬን፣ በደሌን እንደ ትል ትንሽ አደረገኝ ማለቴ ነው እንጂ ሰብእሰ እንዘ ክቡር ውእቱ፣ ሰውማ ክቡር ነው፣ ሰውማ ንዑድ ነው። ነገር ግን ይላል ከመ እንስሳ ዘአልቦ ልብን ያዙልኝ፣ ዘአልቦ ልብ ይለዋል። ልቦና እንደሌላቸው እንደ እንስሳ፣ ከመ እንስሳ ዘአልቦ ልብ ወተመሰሎሙ ይለዋል። ይኸው ነው መጽሐፉ የሚለው። ልብ እንደሌላቸው ልቦና ይኖራቸው፣ ልቦና ይኖራቸው። አልዕሉ አልባቢክሙ ይላል። ልቦናችሁን ከፍ ከፍ አድርጉ። ልብ ሊኖረን ይገባል። ውሳጣዊ ልቦናችሁን ክፈቱት። ስለዚህ የቅዱስ ዳዊት ልጅ፣ የእመቤታችን ልጅ፣ የእግዚአብሔር ልጅ በአንደበቱ ምስጋና ነው የሚኖረው። የዛ ተቃራኒ ደግሞ የአጋንንት ነገር እንዳይኖርበት ሢም እግዚኦ ዐቃቤ ለአፉየ፣ ያዟት፣ ለአንደበቴ ጠባቂን አኖርላት። ጠባቂ ማለት መልአክ ነው፣ ከርኩስ መንፈስ የሚጠብቃችሁ። እዛው ላይ ቅዱስ ዳዊት መኑ ነገሮ ለእግዚእ ፈነወ መልአኮ ወአድኀነኒ ይላል። ለደካማነቴን ደካማነቴን ለእግዚአብሔር ማን ነገረው ይላል ቅዱስ ዳዊት። ነገር በጣም ድንቅ ነው። ፈነወ መልአኮ ወአድኀነኒ፣ መልአኩን ልኮ አዳነኝ፣ ጠበቀኝ። ወመተርኩ ርእሶ ለጎልያድ ይላል ደግሞ ስለ ኃይል ሲናገር አንድም ርኩስ መንፈስን ነው አሸነፍኩት ጎልያድን፣ አንድም ዲያብሎስን ወመተርኩ ርእሶ ለጎልያድ ወአሰሰልኩ ይላል። እስራኤልን ነፃ ይወጡ ዘንድ በእግዚአብሔር ቃል። የእናንተ ከየት ነው የመጣው? የአጋንንትን ምስክርነት ስለምትሰሙ። ለዚህ ወንድሞቼና እህቶቼ የሰው ልጅ ክቡር ነው። ከአንደበታችሁ የሚወጣው ክፉ ነገር እሳት ሆኖ ራሳችሁን ነው የሚበላችሁ። ስለዚህ ወደ መጽሐፍት ተመለሱ፣ ወደ ቅድስት ቤተክርስቲያን ተመለሱ፣ ወደ ስርዓተ ቤተክርስቲያን ተመለሱ፣ ወደ ሕግ ተመለሱ፣ ወደ ቀኖናው ተመለሱ፣ ወደ አባቶች አስተምህሮ ተመለሱ። ሰከን በሉ። የዛሬው መልእክት ይህ ነው። ሃይማኖት በሃይማኖት ተለውጫለሁ ያለ ሰው እንዴት እንደዚህ ይላል? እንደውም አንድ መጽሐፍ ላነብ ነበረ ያስኩትኝ፣ እንደው ሳላነብ እስኪ ላንብበው፣ እንደው እችን አንብቤ ልጨርስ። የመጀመሪያውን በእንተ ሃይማኖት ምግባር ይላል። ሃይማኖትና ምግባር። ምንተ ይበቍዕ አኀዊነ ለእመ ቦ ዘይብል ሃይማኖት ብየ ወምግባረ ሠናይ አልብየ ቦኑ ትክል ሃይማኖቱ አድኅኖቶ? በውኑ ይላል። ይኸው ነው መጽሐፉ። ያዕቆብ ነው፣ ያዕቆብ ነው አለ ያነበብኩት። አዎ፣ ያዕቆብ መልእክት ላይ ተመልከቱ። መጽሐፉን ያነበብኩት። በእውነት የሰው ልጅ ምን ይረባዋል? ሃይማኖት አለኝ እያለ ምግባር ከሌለው፣ ትህትና ከሌለው ሃይማኖቱ ታድናለችን? ይላል። እዚሁ ላይ ምን ይላል? ከማሁ እንደዚሁ ከመ ሥጋ እናምጣው፣ ከመ ሥጋ ዘአልቦ መንፈስ ምውት ውእቱ ይላል። ሥጋ ከነፍስ ከተለየች የሞተች ነች ማለቱ ነው። ከማሁኒ እንደዚሁ እንተ አልባቲ ሃይማኖትኒ ምግባረ ሠናይ ምውት ይእቲ ይላታል። ሃይማኖትን ከምግባር ከትህትና ከተለየች በራሷ የሞተች ነች ይላል። ነፍስ ከስጋ ከተለየች እንደሞተች ሁሉ እንተ አልባቲ ሃይማኖት፣ እንተ አልባቲ ምግባረ ሠናይ ምውት ይእቲ፣ ምግባር የተለያት ሃይማኖት በራሷ የሞተች ነች። ስለዚህ ሃይማኖታችሁን ያዙ። አጭር ነበር መናገር የፈለግኩት፣ ወደ 24 ደቂቃ ደረሰብኝ። ይሁን፣ ምንም ማድረግ አይቻልም። ስለዚህ ወንድሞቼ ሆይ የመጨረሻው መልእክቴ አሁንም ከዚህ የስህተት አስተምህሮ ውስጥ ውጡ። ቃለ እግዚአብሔሩን መርምሩት። ለእናንተው ነው።
ለነፍሳችሁ ነው፣ ለነፍሳችን ነው። እና መስማትን የሚችል ይስማ ነው የሚለው። ቃለ እግዚአብሔር ስሙ፣ የአጋንንትን ቃል አይደለም መስማት። ቅዳሴ አታስቀድሱም፣ አትሰሙም፣ ይረስየነ ድልዋነ እኮ ነው የሚለው። ከመ ንስማዕ ይላል አይደለም እንዴ? እንሰማ ዘንድ፣ ወንጌሉን እንሰማ ዘንድ የበቃን ያደርገን ነው የሚለው። እና ቅዱስ ወንጌሉን እንድንሰማ፣ እንድንለወጥ፣ ፍሬ እንድናፈራ እግዚአብሔር ይርዳን። በሃይማኖት ያለ ሰው በእውነት ምግባሩ በዚህ መልኩ ሲገለጽ እጅግ እጅግ የሚያሳዝን ነው። ስለዚህ ወደ ወንጌል ተመለሱ፣ ወደ ቅድስት ቤተክርስቲያን አስተምህሮ ተመለሱ። አሁንም እላችኋለሁ፣ ባለፈውም ተናግሬያለሁ፣ ስለመጣችሁ ደስ ብሎኛል ከነስድባችሁ። አሁንም ኑ፣ አሁንም ቀስ እያላችሁ ስድቡን ትቀይሩታላችሁ። ብዙ የተቀየሩ አሉ። ችግር የለም፣ ስድብ ችግር የለም። ክርስቶስ ራሱ ሁሌ የምለው ነው፣ ዘበእንቲአሃ ስለ እርሷ ስለ ቅድስት ቤተክርስቲያን ተጸፋዕከ ምራቀ ርኩስ ነው እኮ የሚለው፣ ርኩስ የሆነ ምራቅ የተተፋበት ነው። ስለዚህ ስድብ ለሰዳቢው ነው እንጂ ክፋቱ ስድብን ለሚቀበለው ምንም አይደለም፣ በተለይ እግዚአብሔርን ለሚያስብ ሰው። ለእናንተ ግን ጥሩ አይደለም። ለእናንተ ግን ጥሩ አይደለም። ስለዚህ የተስፋዬ ፍሬ በዚህ ነው የሚታወቀው። የመምህር ግርማ ፍሬ በዚህ ነው የሚታወቀው። የአጋንንትን ምስክርነት መስማት በዚህ ነው የሚታወቀው። እና ወደ ወንጌሉ ወደ ቅድስት ቤተክርስቲያን ተመለሱ። እግዚአብሔር በምሕረቱ በቸርነቱ ይርዳን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ነሀብሎቱ ብሎ ነው የሚጀምረው። በዚህ ርዕስ ደግሞ እንመጣለን። ለሌላው መስቀልን ለካዱት ሰው፣ ቤተክርስቲያንን ለካዱት አባ መዓዛ ለተባሉ ሰው ደግሞ ፕሮግራም ይዘን እንመጣለን። እግዚአብሔር ይስጥልኝ። አመሰግናለሁ ስላዳመጣችሁ።